ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
በኢትዮጵያ ከ3000 በላይ ሰዎች የአይን ብሌን ጠባሳ ችግር አለባቸው። ቤዛዊት ጥላሁን እስከ 12 ዓመቷ እንደ ማንኛውም ሕፃን ስትጫወትና ስትማር ያሳለፈች ቢሆንም 12 ዓመቷ ላይ ግን ቀልተው እንኳን የማያውቁት አይኖቿ ችግር አጋጠማቸው። በ2006 ዓ.ም ነበር ቤዛዊት የ12 ዓመት ልጅና የሰባተኛ ክፍል ተማሪ እያለች እይታዋ መቀነስ ጀመረ። በከፍተኛ ፍጥነት እየቀነሰ የሄደው እይታዋ ሙሉ በሙሉ ማየት ወደማትችልበት ደረጃም ደርሶ ነበር። አመጣጡ በግልጽ ባይታወቅም የአይን ብሌኗ ላይ በተፈጠረው ጠባሳ ምክንያት በሳምንታት ውስጥ ያለ ሰው እርዳታ መንቀሳቀስ የማትችል ሆነች። በዚህም ሳቢያ ለአእምሮ ጤና እክል ተዳርጋም ነበር። በአንዴ ትምህርቱንም ማቆም፣ ወጥቶ መጫወትም ሆነ እንደ ልጅ ሆና የምታሳልፋቸውን ነገሮች ለማቆም ተገደደች። ቤት መቀመጥ ከፍተኛ የስነ ልቦና ጫና ፈጠረባት። ከዚህ በኋላም አላይም የሚለው ነገር በጣም ስለሚሰማት ጭንቀት ውስጥ ገብታ መድኃኒት ራሱ መውሰድ ጀምራ ነበር። የአይኖቿ ገጽታ ላይ ምንም ለውጥ ባለመኖሩ ሰዎች አያምኗትም ነበር። እየቀለደች ይመስላቸው ነበር። በአይኖቿ አለማየት ምክንያት ያሳለፈችው ውጣ ውረድ ከእሷ አልፎ ለቤተሰቦቿም የተረፈ ነበር። ለ3 ዓመታት በአስቸጋሪ ሁኔታ የቆየችው ቤዛዊት በ2009 ዓ.ም ብርሃኗን ብቻ ሳይሆን የአእምሮ ጤንነቷንም ሊመልስ የሚችል አጋጣሚ ተገኘ። ዳግማዊ ምኒልክ ሆስፒታል ውስጥ ከሚገኘው የኢትዮጵያ የአይን ባንክ ከለጋሽ የተገኘና ለእሷ የሚሆን አንድ የአይን ብሌን መኖሩ ተነገራት። ይህ የአይን ብሌን 2 ሰዓታት በፈጀ ንቅለ ተከላ ሂደት ከተገጠመላት በኋላ ደስታዋ ወሰን አልነበረውም። በመጀመሪያ ያየችው እናቷን ነበር። በጣም ከባድ ስሜት ነበር። ሳግ እየተናነቃትና አዲስ የሆነ ስሜት የተሰማት እናቷን አየቻት። እንደ አዲስ ነበር ያየቻት። ያሳደገቻትን እናቷ አልመስል አለቻት። በጣም ነበር የተደሰተችው። እናቷ እንዳየቻት ወዲያውኑ አለቀሰች። በሕይወቷ ያጣችውን ነገር መልሳ እንደማግኘት ተሰማት። ቤተሰቦቿም ሆኑ እሷ ከዚህ በኋላ ታያለች ብለው አስበው አያውቁም። ቤዛዊት በተገጠመላት ብሌን እይታዋ ከተመለሰ በኋላ ከ3 ዓመት በፊት ወደ አቋረጠችው ትምህርት ተመለሰች። አንድ አይኗ ቢያስቸግራትም እስከ 10ኛ ክፍል ትምህርቷን ቀጥላለች። በንቅለ ተከላ እይታዋ ባይመለስ ኖሮ ያጋጠማት ጭንቀትና መረበሽ ተባብሶ ወደ ሌላ ደረጃ ሊደርስ ይችል ነበር። ሁለተኛው አይን ለማግኘት ግን 5 ዓመታትን መጠበቅ ነበረባት። በቃላት የማይገለጽ ብርሃን ነበር ያገኘችው። የአይን ብሌን የተቀየረላት ቤዛዊት ብቻ አልነበረችም። በእርግጥ ሌሎች በአይን ጠባሳ የተጠቁና ብሌን የተቀየረላቸው ብዙዎች ማየት የቻሉ ሰዎች ነበሩ። በኦሮሚያ ክልል ባሌ ዞን ነዋሪ የሆነው ፍሬው ሺበሺ በግራ አይን ብሌኑ ላይ በነበረው ከፍተኛ ጠባሳ ቀስ በቀስ እየሰፋ እይታው በከፍተኛ ደረጃ ቀንሶ ለተለያዩ ችግሮች ተዳርጎ ነበር። የጠባሳው መነሻ ምን እንደሆነ በትክክል ባይታወቅም የቴክኒክና ሙያ ተማሪ በነበረበት ወቅት ብየዳ ይለማመድ ስለነበር መነሻው ያ ሊሆን እንደሚችል ይገምታል። በባሌ ዞን ጊኒር በተባለ ቦታ ሞተር ሳይክል በማሽከርከር ገቢ ያገኝ የነበረው ፍሬው እይታው እጅግ ዝቅተኛ ሆኖ ነገሮችን መለየት እስኪያቅተው ድረስ ስራውን አላቋረጠም ነበር። ያው ግዴታ መስራት ነበረበት፣ ካልሰራ መኖር አይችልም። ስለዚህም በስራው መቀጠል ውዴታ ሳይሆን ግዴታው ነበረ። በእግዚአብሔር ጥበቃ ስር ሆኖ ከብዙ የተለያየ አደጋ ሊተርፍ ችሏል። በፍጥነት ሞተር ሲያሽከረክርም በጣም በቅርበት ካልሆነ ማየት ስለማይችል ከፊት ለፊቱ ነገር ጋር ካለው ነገር ሁሉ ይጋጭ ነበር። ፍሬው እይታው በዚህ ደረጃ መቀነሱ የዕለት ተዕለት ሕይወቱን አስቸጋሪ እንዲሆን ከማድረግ ባሻገር ተስፋ አስቆራጭ ሁኔታ ውስጥ ከቶት ነበር። ወጣት ሆኖ እይታን በቅጽበት ማጣት በጣም ይከብዳል። ተስፋ መቁረጥ ውስጥ ይከታል። ለምንድን ነው የምኖረው የሚለው ነገር በጣም ይፈጥርበት ነበር። መንገድ በሚያቋርጥበት ጊዜ ሰዎች አታይም እንዴ እያሉ ይወቅሱት ነበር። ይህ ሕሊናውን በጣም ይነካዋል። ከ10 ዓመታት በላይ በዚህ ሁኔታ ሲቸገር የቆየው ፍሬው በሕይወት ከሌለ ሰው የወሰደው የአይን ብሌን ሕይወቱን ባልጠበቀው አቅጣጫ ቀየረለት። በሰዎች ጥቆማ ወደ አይን ባንክ በማምራት ተመዘገበ። ከብዙ ጥበቃ በኋላ ባለፈው ዓመት የካቲት ላይ ለሱ የሚሆን የአይን ብሌን ተገኝቶ 3 ሰዓት በፈጀ የአይን ብሌን ንቅለ ተከላ ሂደት እይታው ተመለሰለት። እሱም በቃላት የማይገለጽ ብርሃንን እንዳገኘ ተናገረ። ከንቅለ ተከላው በኋላ በአይኑ ላይ የነበረው መሸፈኛ ሲነሳ እይታው የሚገርም ነበር። ይህንን ማመን አልቻለም። ከጨለማ ወደ ብርሃን እንደወጣ ተሰማው። የ33 ዓመቱ ፍሬው ከለጋሽ የተገኘው የአይን ብሌን ከማግኘቱ በፊት አጣርቶ ማየት የሚችለው ከ1 ሜትር ያነሰ ርቀት ላይ ሲሆን አሁን እስከ 5 ሜትር ድረስ መመልከት እንደሚችልና የልቡ እንደደረሰለት ይናገራል። መጽሐፎችን ማንበብ ይፈልግ ነበር። መጽሐፍ ቅዱስንም ማንበብ ይፈልጋል። ከዚህ በኋላ ግን ማንበብ ችሏል። በግሉ መስራት የማይችላቸውን ነገሮች በሙሉ አሁን ላይ መስራት ችሏል። እናም በዚህ የልቤ ደርሶልኛል በማለት ደስታውን ይገልጻል። ከዓመታት በኋላ እናቷን ለመጀመሪያ ጊዜ ያየችው ቤዛዊት ከ5 ዓመታት ጥበቃ በኋላ ከአንድ ወር በፊት ሁለተኛውን የአይን ብሌን አግኝታለች። ያኔ በአንዱ ብቻ ስለነበር የምታየው ያንን አይን ላለማጣት በጣም ትፈራ ነበር። በእርግጥ አሁንም ሁለቱን የአይን ብሌን ብታገኝም እንኳን ስጋቷን ወደ ኋላ አላደረገውም። ይህ በምንም ልትገልጽ የማትችለው ደስታ ነበር። እሷ ባለፈችበት መንገድ ያለፉ ሰዎች እንዲጋሩ ለመርዳት ጥረት ማድረግ ላይ ነች። እሷና ፍሬውን ጨምሮ ከአይን ባንኩ ብሌን አግኝተው ብርሃናቸው የተመለሰላቸው ሰዎች በማህበራዊ ሚዲያ አማካኝነት በጉዳዩ ዙሪያ ግንዛቤ እንዲስፋፋ እንቅስቃሴ ጀምረዋል። ቤዛዊት የዚህ እንቅስቃሴ ንቁ ተሳታፊ ስትሆን እስካሁን ወንድምና እህቶቿን ጨምሮ 17 ሰዎች ከህልፈታቸው በኋላ የአይን ብሌናቸውን እንዲለግሱ አሳምና እንዲፈርሙ አድርጋቸዋለች። ዋናው ዓላማቸውም እነሱ ማየት እንደቻሉ ለማህበረሰባቸው ግንዛቤ በመፍጠር ለዶክተሮቻቸው ምስጋናን በመስጠት ያንን ባህል እንዲያደርጉት ነው። ብርሃን ያጡ በመቶ ሺዎች የሚቆጠሩ አሉና እነሱን ወደ ሕክምና ማምጣት ዋና ዓላማቸው ነው። የኢትዮጵያ የአይን ባንክ ዳይሬክተር ወይዘሮ ለምለም አየለ ባንኩ ካሉበት ችግሮች መካከል ዋነኛው በሰዎች ዘንድ ስለ ብሌን ንቅለ ተከላ ያለው የተሳሳተ ግንዛቤ ስለሆነ ይናገራሉ። እነ ቤዛዊት የጀመሩት እንቅስቃሴ ጉዳዩን በስፋት ለማስተዋወቅና የአይን ብሌን ለጋሾችን ቁጥር ከፍ ለማድረግ እንደሚረዳ ይታመናል። ሩቅ ሳንሄድ በእኔ ማየት ይቻላል። ከዚህ በፊት መስራት የማልችለውን ነገር መስራት ችያለሁ። በበጎ ፈቃደኛ በለገሰው ሰው እኔ ማየት ችያለሁ። ብርሃንን ከምንቀብር ብርሃንን እንለግስ፣ ለምን ብርሃንን እንቀብራለን በማለት እየጠየቁ ይህንን ተግባራቸውን ማስፋፋት ቀጥለዋል። በ1995 ዓ.ም የተመሰረተው የአይን ባንኩ ባለፉት 18 ዓመታት እንደ ቤዛዊትና ፍሬው ላሉ በአይን ብሌን ጠባሳና ተያያዥ ችግሮች ምክንያት ለአይነ ስውርነት ለተዳረጉ ወይም እይታቸው በእጅጉ ለቀነሱ ከ2500 በላይ ሰዎች የአይን ብሌን በማቅረብ እይታቸውን መልሰዋል። የአይን ባንኩ ዳይሬክተር ወይዘሮ ለምለምም ይህንን ቁጥር በየዓመታት ውስጥ እያደገ ቢሄድም ዝቅተኛ በመሆኑ ከ17 ዓመታት በፊት የተደረገ አገራዊ ጥናት ዋቢ አድርገው ይናገራሉ። ከ3000 ሰዎች በላይ የአይን ብሌን ጠባሳ ምክንያት ተጎድተው ይገኛሉ። ይህ ቁጥር ደግሞ አሁን ካለን አጠቃላይ ሕዝብ ቁጥር አንጻር ብዙ ነው ብለው ይታሰባል። ስለዚህም አሁን ላይ የተሰሩት ንቅለ ተከላዎች በጣም ትንሽ ናቸው። በአይን ብሌን ጠባሳና በመሳሰሉት ችግሮች የሚመጣ አይነ ስውርነት ሙሉ በሙሉ ሊድን የሚችል እንደሆነ ዳይሬክተሯ ይናገራሉ። ይህ የሚሆነው ግን ለጋሾች ከህልፈታቸው በኋላ የአይን ብሌናቸውን ለመለገስ ቃል ሲገቡ ብቻ ነው። ለጋሾች ከህልፈታቸው በኋላ የአይን ብሌን ለመስጠት ቃል ሲገቡ የሚወሰደው የአይናቸው ሙሉ ክፍል ሳይሆን ከ12 እስከ 14 ሚሜ የሚሆነው የአይን አካል ወይም ብሌናቸው ብቻ ነው። ከአይን ብሌን የፊት ክፍል ያለው የአውራ ጣት ጥፍር የምታክል መስታወት መሰል ብርሃን አሳላፊ ብቻ ናት ለኢትዮጵያ የአይን ባንክ የሚለገሰው። ስለዚህ ከህልፈቱም በኋላ ሂደቱ በለጋሽ አይን ላይ የሚያመጣው የገጽታ ለውጥ የለም። ሂደቱም ከ30 እስከ 40 ደቂቃ የሚፈጅ ሲሆን የለጋሹ ህይወት ካለፈ ባሉት 8 ሰዓታት ውስጥ መከናወን ይኖርበታል። በሌላ በኩል ባንኩ ከመንግስትና ከዓለም አቀፍ ግብረሰናይ ተቋማት ጋር በተለያየ ወቅት ገንዘብ የሚቀርብለት ቢሆንም ለስራው የሚያስፈልገው የገንዘብ እጥረት ዋና ፈተና መሆኑም ይገለጻል። በ1995 በአዲስ አበባ የተጀመረው የአይን ባንኩ አሁን በጎንደር፣ በጅማ እና በሐዋሳ ዩኒቨርሲቲ ሆስፒታሎች ውስጥ እንዲሁም በትግራይ ኩያ ሆስፒታል በመስፋፋት የአይን ብሌን ንቅለ ተከላ እያደረገ መሆኑ ይታወቃል። ከዚህም ባሻገር የለጋሾች ቁጥርን ለማሳደግ በአዲስ አበባና በሌሎች አካባቢዎች የባንኩን ቅርንጫፎች ለመጨመር ከጤና ሚኒስቴር ጋር እየተሰራ ይገኛል። ፈቃደኝነት ቢዳብርና ባንኩ ያለበት የፋይናንስ ችግር ቢቃለል የብዙዎች ህይወት መቀየር እንደሚችል ቤዛዊት በጽኑ ታምናለች። ብርሃናችሁን ለግሱን ስንል ማድረግ ስለሚቻል ነው የምትለው ቤዛዊት፣ እኔ ማየት ስለቻልኩ ነው ከቤት የወጣሁት፣ ማየት ስለቻልኩ ነው ትምህርቴን የቀጠልኩት። እርግጠኛ ነኝ የሆነ አሻራ እንደማሳርፍ አውቃለሁ። አሻራዬን የማሳርፈው ስለተደረገልኝ ነው በማለት ሌሎች ሰዎችም ተመሳሳይ ነገር እንዲያደርጉ በደንብ ትገፋፋለች። እናም ከዓመታት በኋላ ለመጀመሪያ ጊዜ እናቷን ያየችው ቤዛዊት ሌሎች አይነ ስውሮች እንዲያዩ ለማድረግ በጣም እየጣረች ትገኛለች።